ዛሬ ጤናማና የሚያምር ጥፍር እንዲኖሮት እንዲሁም ጥፍሮ ፈጣን እድገት እንዲኖረው የሚያደርጉ ምርጥ መንገዶችን እናያለን። ይህን ቪዲዮ እስከ መጨረሻው ብትመለከቱት በርካታ ጥቅሞችን ታገኙበታላችሁ። መጨረሻ ላይ ደግሞ ስለ ጥፍሮ እጅግ ጠቃሚ ነገር ስለምነግራችሁ እስከ መጨረሻው አብራችሁኝ ቆዩ። አሁን ወደ ዛሬው ጉዳያችን አልፋለሁ። አብዛኛውን ጊዜ በብዙ ሰዎች ዘንድ የጥፍር መሰባበር፣ የጥፍር መሰነጣጠቅ፣ የጥፍር መጥቆር፣ የጥፍር መበለዝ ይስተዋላል። ታዲያ እነዚህ የነገርኳችሁ ችግሮች እንዲፈጠሩ እንደ ምክንያት ከሚዘረዘሩት ወይም ከሚጠቀሱት ውስጥ ለረጅም ጊዜ ያለማቋረጥ የጥፍር ቀለም መቀባት፣ በተደጋጋሚ የጥፍር ቀለም ማስለቀቂያ ኬሚካሎችን መጠቀም፣ በተደጋጋሚ ከውሃ ጋር ብዙ ጊዜን ማሳለፍ ወይም ግንኙነት ካለ፣ የተለያዩ ኬሚካሎችን ለምሳሌ ያክል በረኪና፣ ቪም፣ የልብስ ማጠቢያ የመሳሰሉ ኬሚካሎችን ማዘወተር፣ በጣም ደረቅ ለሆነ የአየር ንብረት መጋለጥ፣ የፈሳሽ እጥረት እንዲሁም እድሜ ወይም እርጅና በዋናነት የሚጠቀሱ ምክንያቶች ናቸው። የጥፍር ቀለም አዘውትሮ መጠቀም የላይኛውን የጥፍር ክፍል አየር ማስወጣትና ማስገባት እንዳይችል ተጽዕኖ ስለሚያሳድርበት ጥፍር አቅም የሌለው እንዲሆን ወይም እንዲሰባበር ያደርጋል። ሌላው ደግሞ ከውሃ ጋር ብዙ ጊዜን ማሳለፍ ሲሆን ይሄ ደግሞ ጥፍር ወዙን እንዲያጣ በማድረግ ጥፍሮ እንዲሰነጣጠቅ ያደርጋል። የጥፍር ማስለቀቂያ ኬሚካል ደግሞ የጥፍር ቀለሙ እንዲለቅ የሚያደርግ ኬሚካሎችን የያዘ ስለሆነ በጣም አዘውትረው በተጠቀሙ ቁጥር ጥፍሮ እንዲጎዳ ሊያደርግ ይችላል። የፈሳሽ እጥረትም ጥፍሮ እንዲሰነጣጠቅ ከሚያደርጉ ነገሮች አንዱ ነው። በአጠቃላይ ስለ ጥፍር ይህን ያህል ከነገርኳችሁ አሁን ወደ ዋናው የዛሬ ቪዲዮ እገባለሁ። ጥፍሮ ጤናማ እንዲሆን፣ የሚያምር ጥፍር እንዲኖሮት እንዲሁም የጥፍሮ እድገት ፈጣን እንዲሆን የሚያደርጉ መንገዶችን ነግራችኋለሁ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ቪዲዮውን ለ5 ሰከንድ pause ያድርጉና subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ like እና share ማድረጋችሁ እንዳይረሳ። አሁን ወደ መፍትሄ መንገዶቹ አልፋለሁ። አንደኛ፣ fresh ብርቱካንን፣ ነጭ ሽንኩርትን፣ olive oil ን፣ ቫይታሚን ኢን ያዘጋጁ። በመቀጠል አንዱን ብርቱካን በመጭመቅ ፈሳሹን በእቃ ላይ ያዘጋጁ። ከዛም ሁለት ፍሬ ነጭ ሽንኩርትን ልጠው ቆረጥ ቆረጥ ያደርጉና የብርቱካን ጭማቂው ላይ በመጨመር ከ5 እስከ 10 ደቂቃ ያክል ያቆዩት ወይም ይዘፍዝፉት። በመቀጠል የእጆቻችሁን ወይም የእግሮቻችሁን ጥፍሮች በተዘጋጀው ውህድ ላይ ለ20 ደቂቃ ያክል ይዘፍዝፉት። ከዛም ሞቅ ያለ ወይም ለብ ያለ የወይራ ዘይትን ከሁለት ወይም አንድ ፍሬ ቫይታሚን ታብሌት ጋር በመቀላቀልና በማዋሃድ በዚህ ውህድ ከ5 እስከ 10 ደቂቃ ያክል ጥፍሮን ይዘፍዝፉትና ጥፍሮ አካባቢ ያሉ ቆዳዎችን ይሿቸው ወይም ማሳጅ ያድርጓቸው። በመቀጠል በሶፍት ወይም በፎጣ ይጥረጉት። ይህንን ድርጊት በሳምንት አንድ ጊዜ ወይም በ15 ቀን አንድ ጊዜ ቢተገብሩት ለጥፍር ውበትና ጤና እንዲሁም ጥፍሩ አካባቢ ያሉ ፈለጎችን ለማጥፋት ይረዳውታል። ይህንን ድርጊት ከመተኛቱ በፊት ቢያደርጉት መልካም ነው። ምክንያቱም ይህንን ውህድ ከተጠቀሙት በኋላ እጆን ወዲያው መታጠብ የለቦትም፣ ለተወሰኑ ሰዓታት መቆየት አለበት። ለዚህ ደግሞ ማታ ሊተኙ ሲሉ ይህንን ተግባር ቢያከናውኑ ጠዋት ከእንቅልፎ ሲነሱ ይታጠቡታል። ሌላው ደግሞ ለእጆ የተጠቀሙትን ውህድ ከሚደፉት ይልቅ ልክ እንደ እጆ ጥፍር ሁላ ለእግሮም ቢጠቀሙት ጥሩ ነው። ሁለተኛ፣ ቀይ ሽንኩርትን፣ ሆምጣጤን፣ baking soda ን፣ ጥጥን ያዘጋጁ። በመቀጠል ቀይ ሽንኩርቱን ልጠው በመፈቅፈቂያ በመፈቅፈቅ ወይም በመፍጨት ውሃውን አጥልለው ያዘጋጁ። በመቀጠል አንድ የሻይ ማንኪያ የኮምጣጤ ጁስን በማድረግ በደንብ ያዋህዱት። ከዛም በዚህ ውህድ ላይ አንድ የሻይ ማንኪያ baking soda ን በመጨመርና በማዋሃድ ጥጥን አዘጋጅተው ግማሽ ግማሽ እያደረጉ በመቁረጥ ያዘጋጁትና ጥጡን ውህዱ ላይ በመንከር የተነከረውን ጥጥ በእጆቻችሁና በእግሮቻችሁ ጥፍሮች ላይ በመጠቅለል በጥጡ ላይ ደግሞ ላስቲኮችን በማዘጋጀት ይሸፍኗቸው ወይም ይጠቅልሏቸው። ከዛም ሌሊቱን ያሳድሩትና ጠዋት ላይ ይፍቱት። በመቀጠልም በንጹህ ውሃ ይታጠቡት። ይህንን ድርጊት በሳምንት 2 ወይም 3 ጊዜ ቢተገብሩት የጥፍሮን ጤናና ውበት መጠበቅ ይችላሉ። ሶስተኛ፣ ሎሚን፣ olive oil ን፣ ጨውን እንዲሁም ለብ ያለ ውሃን ያዘጋጁ። በመቀጠል ካዘጋጁት ለብ ያለ ውሃ ላይ 200 ሚሊ ሊትር የሚሆነውን በእቃ ላይ ይቀንሱ። በመቀጠል ሎሚውን ሁለት ቦታ በመቁረጥ ግማሹን ሎሚ ለብ ባለው ውሃ ላይ ጭመቁት። በመቀጠል አንድ የሻይ ማንኪያ ጨውንና አንድ የሻይ ማንኪያ olive oil ን በመጨመር በደንብ አድርገው ያዋህዱት። ከዛም በዚህ ውህድ ጥፍሮን ለ30 ደቂቃ ያክል ይዘፍዝፉት። በመቀጠል በጥጥ ያጽዱትና ቫዝሊን ይቀቡት። የወይራ ዘይት ወይም olive oil በውስጡ ያለው ንጥረ ነገር ለጥፍራችን ስሮች ልስላሴና ውበትን ከማላበሱም ባለፈ ለጥፍር እድገትም ከፍተኛ አስተዋጽኦ አለው። ሎሚ ደግሞ citric acid ነት በውስጡ ስለያዘ በጥፍራችን ቀዳዳዎች ውስጥ ተሰግስገው የሚገኙትን ቆሻሻዎች በማስወገድ ለጥፍሮ እድገት ከፍተኛ ሚና አለው። ጨው በውስጡ ከፍተኛ መጠን ያለው የሶዲየም ክሎራይድ ስላለው ለጥፍሮ እድገት ቀላል የማይባል አስተዋጽኦን ያደርጋል። ስለዚህ እነዚህን ሁሉ ግብአቶች የያዘውን ውህድ ቢጠቀሙ ለጥፍሮ እድገት፣ ለጥፍሮ ጤና እንዲሁም ለጥፍሮ ውበት በጣም ይጠቅሞታል።
አራተኛ፣ የኮኮናት ዘይትንና ማርን ያዘጋጁ። በመቀጠል አንድ የሾርባ ማንኪያ የኮኮናት ዘይትንና አንድ የሾርባ ማንኪያ ማርን በማድረግ በደንብ አድርገው ያዋህዱት። በመቀጠል በዚህ ውህድ ጥፍሮን ይሹት። ይህንን ድርጊት በሳምንት 2 ጊዜ ተግብሩት። ጥፍሮ ጤናማና የሚያምር እንዲሆን ይረዳዎታል። አምስተኛ፣ የኮኮናት ዘይትን ትንሽ ሞቅ ያድርጉት። በመቀጠል ይህንን የኮኮናት ዘይት ጥፍሮ ላይ በመቀባት ለ5 ደቂቃ ያክል ጥፍሮን ማሳጅ ያድርጉ። የኮኮናት ዘይት ወዙን ላጣ ጥፍር አስፈላጊ ንጥረ ነገሮች እንዲያገኝ ይረዳል። ከዚህም ባለፈም ጥፍሮ እንዲለሰልስና ጥፍሮ በኢንፌክሽን እንዳይጠቃ እንዲሁም ጥፍሮ ጤናማ እንዲሆን ያደርጋል። ስለዚህ አሁን የነገርኳችሁን መንገድ ለሳምንት በቀን አንድ ጊዜ መተግበር ፈጣን ለውጥን እንዲያመጡ ይረዳዎታል። ስድስተኛ፣ የሎሚ ጭማቂንና የወይራ ዘይትን ያዘጋጁ። በመቀጠል አንድ የሻይ ማንኪያ የሎሚ ጭማቂንና 3 ማንኪያ የወይራ ዘይትን በማድረግ በደንብ ያዋህዱት። ከዛም ለትንሽ ሰከንድ በእሳት ላይ ሞቅ በማድረግ በዚህ ውህድ ጥፍሮን ይቀቡት። በመቀጠል ማሳጅ ያድርጉትና ሳይታጠቡ ለሰዓታት ያህል ያቆዩት። ይህንን ድርጊት ማታ ላይ ከመተኛቱ በፊት ቢጠቀሙት ይመከራል። ምክንያቱም ውህዱን ማታ ተቀብተው ጠዋት ላይ ለመታጠብ ምቹ ስለሆነ። የሎሚ ጭማቂና የወይራ ዘይት ጥፍር እንዳይሰባበርና ጠንካራ እንዲሆን እንዲሁም እንዲያንጸባርቅና ነጭ እንዲሆን ያደርጋል። ስለዚህ ይህንን ውህድ በሳምንት 3 ጊዜ ቢተገብሩት ፈጣን ለውጥን ማግኘት ይችላሉ። ሰባተኛ፣ የሻይ ዛፍ ዘይትን በእጆ ላይ በጥቂቱ በመቀነስ ጥፍሮን መቀባትና ማሳጅ ማድረግ። ከዛም ይህንን የሻይ ዛፍ ዘይት በጥፍሮ ላይ ለ10 ደቂቃ ያክል ያቆዩትና በንጹህ ውሃ ይታጠቡት። በመቀጠል ቫልዚን ይቀቡት። የሻይ ዛፍ ዘይት የሚሰባበር ጥፍርን ለማከም፣ ኢንፌክሽንን ለመከላከል፣ የበለዘ ጥፍርን ለማጽዳት የሚረዳ ሲሆን ቫልዚንን የጥፍር መጀመሪያዎቹ አካባቢ መቀባት ደግሞ የሚያምር ጥፍር እንዲኖር እንዲሁም ፈለግን ለመከላከል ይረዳል። ስለዚህ አሁን የነገርኳችሁን መንገድ በቀን አንድ ጊዜ ለአንድ ወር ያህል ቢተገብሩት ጤናማና የሚያምር ጥፍር እንዲኖሮት ያደርጋል። አሁን ደግሞ ጥፍሮን ሲያጸዱ በምን መልኩ ቢሆን ውጤታማ እንደሚሆኑና ጥፍሮን አጽድተው ከጨረሱ በኋላ ለጥፍሮ ውበትና ጤና የሚጠቅም ቅባትን ወይም የጥፍር ክሬምን እንዴት እንደሚያዘጋጁ ነግሮታለሁ። አንድ ማንኪያ የጥርስ ሳሙናንና የግማሽ ሎሚ ጭማቂን በአንድ ላይ በማድረግ በደንብ ያዋህዱት። በመቀጠል የጆሮ ማጽጃን ያዘጋጁና ውህድ ውስጥ በመንከር ልክ እንደ ጥፍር ቀለም ጥፍሮቹን ይቀቡት። ይህ የበለዘ ጥፍር ካሎት እንዲጸዳ፣ የሞተ ቆዳ እንዲጸዳ እንዲሁም ጥፍሮ ላይ ያለ ቆሻሻን ያጸዳል። ይህን ካደረጉ በኋላ ለብ ያለ ውሃን አዘጋጅተው ሻምፖን ይጨምሩበትና ውሃውንና ሻምፖን የተወሰነ ያዋህዱት። በመቀጠል በዚህ ውህድ ውስጥ ጥፍሮን ከ3 እስከ 5 ደቂቃ ያክል ይዘፍዝፉት። ከዛም በጥርስ ብሩሽ ጥፍሮን በደንብ አድርገው ያጽዱት። ጥፍራችሁ ውስጥ ያለውን ቆሻሻ ደግሞ በጥፍር ቆሻሻ ማውጫ በደንብ ያጽዱትና በንጹህ ውሃ እጆን አለቅልቀው በደረቅ ፎጣ ያድርቁት። በመቀጠል ለጥፍሩ የሚሆነውን ቅባት አሁን በምነግራችሁ መንገድ አዘጋጅታችሁ ተጠቀሙ። በመጀመሪያ ጎድጎድ ያለ ሳህን ያዘጋጁ። ከዛም 100% pure የሆነ አንድ የሻይ ማንኪያ ቫልዚንን፣ አንድ የሻይ ማንኪያ የወይራ ዘይትንና አንድ የሻይ ማንኪያ የጉሎ ዘይትን በማድረግ በደንብ ያዋህዱት። በመቀጠል የጆሮ ማጽጃውን ውህዱ ላይ በመንከር ሁሉንም ጥፍሮች በደንብ አድርገው ይቀቡትና ማሳጅ ያድርጉት። ይሄ መንገድ ጥፍሮን ከማሳመሩም ባለፈ ጠንካራ ጥፍር፣ ጤናማ ጥፍር፣ ቶሎ የሚያድግ ጥፍር እንዲኖሮት ያደርጋል። ይህን ውህድ ወደ መኝታ ከመሄዱ በፊት ይቀቡት። ይህንን ድርጊት ለ7 ቀን ቢተገብሩት አስገራሚ ለውጥን ያዩበታል። ይህን ያዘጋጁትን ውህድ በእቃው ውስጥ አድርገው ፍሪጅ ውስጥ በማስቀመጥ ከ10 እስከ 15 ቀን በላይ መጠቀም ትችላላችሁ። ነገር ግን ከ15 ቀን በላይ የቆየ ከሆነ አይጠቀሙበት። እስካሁን የነገርኳችሁ ሁሉም መንገዶች ለእጅም ሆነ ለእግር ጥፍር የሚያገለግሉ ናቸው። አሁን በቪዲዮ የመጨረሻ ነግራችኋለሁ ስላልኩት ወሳኝ ነገር ነግሬያችሁ የዛሬውን ቪዲዮዬን አበቃለሁ። እስካሁን የነገርኳችሁ መንገዶች ተጠቅመው ምንም አይነት ለውጥ ካላዩ እንዲሁም አሁን የምነግራችሁን ነገሮች በእርሶ ጥፍር ላይ የሚያስተውሉ ከሆነ በፍጥነት ወደ ሆስፒታል መሄድ ይኖርባችኋል። አንደኛ፣ የሚያብጥ ጥፍር ካሉት፣ ይህም ለረጅም ጊዜ የቆየ ስር የሰደደ የሳምባ በሽታ ሊሆን ይችላልና። ሁለተኛ፣ በጣም የነጣ ጥፍር መደብ ካሉት፣ ይሄ ደግሞ የጉበት፣ የኩላሊትና የልብ ድካም ምልክት ስለሆነ። ሶስተኛ፣ ጥፍሮ መሃል ላይ ጥቁር መስመር ካለ እንዲሁም ከጥፍር ስር ድምቀቱ ከጊዜ ወደ ጊዜ እየጨመረ ከመጣ ይሄ የቆዳ ካንሰር ሊጀምር ሲል የሚታይ ምልክት ነውና። አራተኛ፣ የጥፍሮ ጠርዝ ላይ ሸንተረር መስራትና ያልተለመደ የጥፍር ገጽታ ካዩ በፍጥነት ወደ ሆስፒታል መሄድ ይኖርቦታል። በአጠቃላይ እስካሁን የነገርኳችሁ መንገዶች ለጥፍር ጤናና ውበት እጅግ ጠቃሚ ሲሆኑ ከምታዘጋጁት ውህድ ባለፈ ደግሞ አመጋገቦን ቢያስተካክሉ፣ ይህም ማለት በ biotin፣ በ iron፣ በዚንክ የበለጸጉ ምግቦችን ቢመገቡ በጣም ይጠቀማሉ። ለምሳሌ እንደ እንቁላል፣ አተር፣ ለውዝ፣ ሱፍ፣ አጃ፣ ብሮኮሊን፣ የከብት ጉበት የመሳሰሉትን ምግቦች ቢመገቡ በተፈጥሮ የሚያምርና ጤናማ ጥፍር እንዲኖሮት ይረዳውታል። በዛሬው ቪዲዮ ይዤላችሁ የመጣው ጉዳይ እንደጠቀማችሁ ተስፋ አደርጋለሁ። ያላችሁን ማንኛውንም አስተያየትም ሆነ ጥያቄ comment መስጫው ላይ ጻፉልኝ። ይህን ቪዲዮ subscribe ሳያደርጉ ከሆነ የተመለከቱት subscribe እንዲያደርጉ እየጋበዝኩ በሌላ አዲስ ቪዲዮ እስከምንገናኝ ቸር ቆዩ።